He did wanna have laptop last month. እሱ ያለፈው ወር ላፕቶፕ እንዲኖረው ይፈልግ ነበር። Hello everyone, welcome to my channel. Today we learn about past interest for the material። ሰላም፣ እንዴት ናችሁ? በዛሬ ቪዲዮአችን የምናየው እንዴት አድርጋችሁ ስለ በፊት ፍላጎታችሁ ሆኖም ስለ material እንዴት አድርጋችሁ ማውራት እንደምትችሉ ይሆናል ማለት ነው። ለዚህ ቻናል አዲስ ከሆናችሁ ቻናሉን subscribe በማድረግ ቤተሰብ ሁኑ። ቤተሰብ ሆናችሁ ቪዲዮ like በማድረግ ጀምሩት። ቀጥታ ወደ ዛሬ lesson ኣችን እንግባ። ወደ ዛሬ lesson ኣችን በምንገባበት ጊዜ ስለ past interest ሆኖ ስለ material በምናይበት ጊዜ ስለ material ሆኖ ስለ past ስላለፈ ለማውራት የሚጠቅመን በጣም ቀላል የሆኑ ሶስት ፎርሙላዎች አሉ ማለት ነው። የመጀመሪያ ፎርሙላ የሚሆነው MN የጻፍኩት many ማለት ነው። Many plus did wanna plus have plus noun plus complement ይሆናል። ሁለተኛ ፎርሙላ many plus didn't plus wanna plus have plus noun plus complement ይሆናል። ሶስተኛ ፎርሙላ did plus many plus wanna plus have plus noun plus complement ይሆናል ማለት ነው። ይህ የመጀመሪያ ፎርሙላ እንዴት አድርጋችሁ positive የሆነ ወሬ ማውራት እንደምትችሉ የምናይበት ፎርሙላ ነው። ይህ ሁለተኛ ፎርሙላ ደግሞ እንዴት አድርጋችሁ negative አድርጋችሁ ማውራት እንደምትችሉ የሚያሳየን ነው። ሶስተኛ ፎርሙላ ደግሞ ጥያቄ ለመጠየቅ የሚጠቅመን ፎርሙላ ነው ማለት ነው። Just ከእናንተ የሚጠበቀው ነገር ምንድን ነው? ይህን ቪዲዮ እስከ መጨረሻ በመከታተል እኔ የምላችሁ ነገር step by step በመከታተል በቀላል መልኩ ስለ በፊት ፍላጎታችሁ ማውራትና እንዲሁም ደግሞ መጠየቅ ትችላላችሁ ማለት ነው። ወደ መጀመሪያው ፎርሙላ በምናልፍበት ጊዜ የመጀመሪያውን ፎርሙላ ግልጽ ላድርግላችሁ። እዚህ ጋር many ማለት ሰባቱ ስሞች ማለት ነው። እነርሱም እነማን ናቸው ካላችሁ I፣ we፣ you፣ they፣ he፣ she፣ it እነዚህን ሰባቱ ስሞች በ many ቦታ ላይ እያስገባን እንሰራለን ማለት ነው። Plus did wanna። Did wanna ማለት did ማለት past ወይም ደግሞ ኃላፊ መሆኑን የሚያመለክተን ነው። Wanna ማለት ደግሞ አሳጥረን ስንጽፍ ነው want to ማለት ነው። Want to ምንን ነው የሚያመለክተን? ስለ ፍላጎታችን መሆኑን የሚያመለክተን ነው ማለት። Plus have። Have ማለት ስለ material ወይም ደግሞ ስለ እቃዎች መሆኑን የሚያመለክተን ነው። Plus noun። Noun ማለት መጠሪያ ስም ማለት ነው። ንብረቶቻችሁን ሊወክልላችሁ የሚችሉ ስሞች ማለት ነው። ለምሳሌ በ noun ቦታ ላይ car ልትሉ ትችላላችሁ፣ ኮምፒውተር ልትሉ ትችላላችሁ፣ ታብሌት ልትሉ ትችላላችሁ፣ phone ልትሉ ትችላላችሁ፣ ላፕቶፕ ልትሉ ትችላላችሁ። And it's በቃ ስለ ንብረቶቻችሁ ሊወክል የሚችሉ ስሞችን በ noun ቦታ ላይ እያስገባን እንሰራለን ማለት። Plus complement። Complement ማለት ጊዜ አመልካች ማለት ጊዜን ሊያመለክትልን የሚችል ስለ past material ስለሆነ በዛሬ lesson ኣችን ያየን ያለ ነው። በ complement ቦታ ላይ የምታስገቡት last year ያለፈው አመት፣ last month ያለፈው ወር፣ last week ያለፈው ሳምንት፣ yesterday ትላንትና and it's በቃ የመሳሰሉትን በ complement ቦታ ላይ እያስገባን እንሰራለን ማለት ነው። እና ከእናንተ የሚጠበቀው ምንድነው? እዚህ ጋር በ many ቦታ ላይ አሁን የነገርኳችሁን በ many ቦታ ላይ ሰባቱ ስሞችን ያስገባችሁ ትሰራላችሁ። Plus did wanna have ን ቀጥታ ታወርዱታላችሁ። Plus በ noun ቦታ ላይ ደግሞ ስለ ንብረቶቻችሁ ሊወክል የሚችሉ ስሞችን ታስገባላችሁ። Plus በ complement ቦታ ላይ ደግሞ ጊዜ አመልካቾችን ታስገባላችሁ ማለት ነው። ስለዚህ ከእናንተ የሚጠበቀው ነገር ምንድነው? በእነዚህ በሶስቱ ቦታ ላይ ብቻ የተለያዩ ስሞችን እያስገባችሁ በቀላል መልኩ እየሰራችሁ practice ማድረግ ከእናንተ ይጠበቃል ማለት ነው። በሶስተኛ ፎርሙላ መሰረት example በምናይበት ጊዜ I did wanna have phone last year። I did wanna have phone last year። በ many ቦታ ላይ I ን አስገባው፣ plus did wanna have ን ቀጥታ አወረድኩት፣ plus በ noun ቦታ ላይ ደግሞ phone ን አስገባው፣ በ complement ቦታ ላይ ደግሞ last year የሚለውን አስገባው ማለት ነው። I did wanna have a phone last year ማለት እኔ ያለፈው አመት ስልክ እንዲኖረኝ እፈልግ ነበር ብዬ በፎርሙላው መሰረት መስራት ችያለሁ ማለት ነው። ሁለተኛ example, she did wanna have computer last month። She did wanna have computer last month። በ many ቦታ ላይ she ን plus did wanna have ን plus በ noun ቦታ ላይ ደግሞ ኮምፒውተርን፣ በ complement ቦታ ላይ ደግሞ last month የሚለው። She did wanna have computer last month ማለት እሷ ያለፈው ወር ኮምፒውተር እንዲኖራት ትፈልግ ነበር ብላችሁ በመጀመሪያ ፎርሙላ መሰረት በቀላል መልኩ መስራት ትችላላችሁ ማለት ነው። ሶስተኛ example, we did wanna have a car last week። We did wanna have a car last week። በ many ቦታ ላይ we ን አስገባው፣ plus did wanna have ን plus በ noun ቦታ ላይ car ን፣ በ complement ቦታ ላይ ደግሞ last week የሚለውን። We did wanna have A car last week ማለት እኛ ያለፈው ሳምንት መኪና እንዲኖረን እንፈልግ ነበር ብለን በፎርሙላ መሰረት መስራት እንችላለን ማለት ነው። ከእናንተ የሚጠበቀው ነገር ምንድን ነው? ቅድም እንዳልኳችሁ በ main ቦታ ላይ፣ በ noun ቦታ ላይ እና በ complement ቦታ ላይ የተለያዩ ስሞችን እያስገባችሁ example እየሰራችሁ practice ማድረግ ከእናንተ ይጠበቃል ማለት ነው። ተጨማሪ example: He did wanna have laptop last month. He did wanna have laptop last month። በ main ቦታ ላይ he ን plus did wanna have ን plus በ noun ቦታ ላይ ላፕቶፕን፣ በ complement ቦታ ላይ ደግሞ last month የሚሆነው። He did wanna have laptop last month ማለት እሱም ያለፈው ወር ላፕቶፕ እንዲኖረው ይፈልግ ነበር ብለን በመጀመሪያ ፎርሙላ መሰረት መስራት ችለናል ማለት ነው። የመጀመሪያ ፎርሙላ እንዴት አድርገን positive ወሬ ማውራት እንደምንችል አይተንበታል ማለት ነው። ወደ ሁለተኛ ፎርሙላ በምናልፍበት ጊዜ ሁለተኛ ፎርሙላ የሚሆነው main plus did not plus wanna plus have plus noun plus complement ይሆናል ማለት ነው። ይህ ሁለተኛ ፎርሙላ ከመጀመሪያ ፎርሙላ የሚለይበት ነገር ምንድን ነው? እዚህ ጋር እንደምትመለከቱት ከ did ቀጥሎ not ተጨምሮበታል ማለት ነው። Not ምንድነው? አፍራሽ ወይም ደግሞ negative የሚያደርግልን ነው ማለት ነው። ሁለተኛ ፎርሙላ ከመጀመሪያ ፎርሙላ የሚለይበት ነገር ምንድነው? እዚህ ጋር ከ did ቀጥሎ not በመጨመር ብቻ ነው እንጂ ሌላ ልዩነት የለውም ማለት ነው። ከላይ ከሰራነው ጋር ተመሳሳይ ነው ማለት ነው። በሁለተኛ ፎርሙላ መሰረት example በምናይበት ጊዜ ደግሞ የበለጠ more ግልጽ ይሆንላችኋል ማለት ነው። Example በምናይበት ጊዜ they didn't wanna have tablet last year. They didn't wanna have tablet last year። በ main ቦታ ላይ they ን plus didn't ን plus wanna ን plus have ን plus በ noun ቦታ ላይ ደግሞ tablet ን፣ በ complement ቦታ ላይ ደግሞ last year የሚለውን። They didn't wanna have tablet last year ማለት እነርሱ ያለፈው ዓመት ታብሌት እንዲኖራቸው አይፈልጉም ነበር ብላችሁ በሁለተኛ ፎርሙላ መሰረት መስራት ትችላላችሁ ማለት ነው። ሁለተኛ example: You didn't wanna have laptop last month. You didn't wanna have laptop last month። በ main ቦታ ላይ you ን plus didn't ን plus wanna ን plus have ን plus በ noun ቦታ ላይ ደግሞ ላፕቶፕን፣ በ complement ቦታ ላይ ደግሞ last month የሚለውን። You didn't wanna have laptop last month ማለት አንተ ያለፈው ወር ላፕቶፕ እንዲኖርክ አትፈልግም ነበር፣ አትፈልግም ነበር ብላችሁ በሁለተኛ ፎርሙላ መሰረት መስራት ትችላላችሁ ማለት ነው። ተጨማሪ example: He didn't wanna have a phone last week. He didn't wanna have phone last week። እሱ ያለፈው ሳምንት ስልክ እንዲኖረው አይፈልግም ነበር ብለን በሁለተኛ ፎርሙላ መሰረት መስራት እንችላለን ማለት ነው። የመጀመሪያ ፎርሙላ እንዴት አድርጋችሁ positive ወሬ ማውራት እንደምትችሉ አይታችሁበታል። ይህ ሁለተኛ ፎርሙላ ደግሞ እንዴት አድርጋችሁ negative ወሬ ማውራት እንደምንችል አይተናል። ወደ ሶስተኛ ፎርሙላ በምናልፍበት ጊዜ ደግሞ ሶስተኛ ፎርሙላ የሚሆኑ እንዴት አድርጋችሁ ጥያቄ መጠየቅ እንደምትችሉ የሚያሳየን ፎርሙላ ነው ማለት ነው። ፎርሙላውም የሚሆነው did plus main plus wanna plus have plus noun plus complement ይሆናል ማለት ነው። ይህ ሶስተኛ ፎርሙላ ከሁለቱ ፎርሙላ የሚለይበት ነገር ምንድን ነው? እዚህ ጋር እንደምትመለከቱት ቅድም ከላይ የመጀመሪያ ፎርሙላ እና ሁለተኛ ፎርሙላ በምትመለከቱበት ጊዜ ቀድሞ የሚመጡት ምኖች ነበሩ? Main ኦች ነበሩ ቀድሞ የሚመጡት። ግን ጥያቄ ለመጠየቅ ስትፈልጉ ማን ታስቀድማላችሁ ማለት ነው? Did ን ታስቀድማላችሁ ማለት did ን ታስቀድማላችሁ plus main plus wanna plus have plus noun plus complement ታቀጥላላችሁ ማለት ነው። በሶስተኛ ፎርሙላ መሰረት example በምናይበት ጊዜ did you wanna have computer last month? Did you wanna have computer last month? Did ን አስገባው plus በ main ቦታ ላይ you ን plus wanna ን plus have ን plus በ noun ቦታ ላይ ደግሞ ኮምፒውተርን፣ በ complement ቦታ ላይ ደግሞ last month የሚለው ነው። Did you wanna have computer last month ማለት አንተ ያለፈው ወር ኮምፒውተር እንዲኖርህ ትፈልግ ነበር እንዴ? የምትፈልግ ከሆነ ምን ብለህ ትመልስልኛለህ? Yes, I did wanna have computer last month። አዎ፣ እኔ ያለፈው ወር ኮምፒውተር እንዲኖረኝ እፈልግ ነበር። ማትፈልግ ከሆነስ? No, I didn't wanna have computer last month።
አይ፣ እኔ ያለፈው ወር ኮምፒውተር እንዲኖረኝ አልፈልግም ነበር ብላችሁ መመለስ ትችላላችሁ ማለት ነው። ሁለተኛ example, did he wanna have house last year? Did he wanna have house last year? Did ን አስገባው plus በ main ቦታ ላይ he ን plus wanna ን plus have ን plus በ noun ቦታ ላይ ደግሞ house ን በ complement ቦታ ላይ ደግሞ last year የሚለው። Did he wanna have house last year ማለት እሱ ያለፈው አመት ቤት እንዲኖረው ይፈልግ ነበር እንዴ? የሚፈልግ ከሆነ ምን ብላችሁ ትመልሳላችሁ? Yes, he did wanna have house last year። አዎ፣ እሱ ያለፈው አመት ቤት እንዲኖረው ይፈልግ ነበር። ማይፈልግ ከሆነ ደግሞ no, he didn't wanna have house last year። አይ፣ እሱ ያለፈው አመት ቤት እንዲኖረው ይፈልግ አልነበረም ብላችሁ በሶስተኛ ፎርሙላ መሰረት መስራት ትችላላችሁ ማለት ነው። የዛሬ ቪዲዮ ይህን ይመስላል። ይህ ቪዲዮ እንደጠቀማችሁ ተስፋ አደርጋለሁ። አንድ ጠቃሚ የሆነ playlist የዚህ ቪዲዮ መጨረሻ ላይ አስቀምጥላችኋለሁ። ይህ playlist በጣም ብዙ የሚጠቅማችሁ ነገር በውስጡ ስለያዘ ገብታችሁ መመልከታችሁን እንዳትረሱ። Don't forget to like and subscribe for more lesson. See you next time.